አላህ ሰሚዑን በሲር። እና አላህ Subhanahu Wa Ta'ala በዛ አጋጣሚ እንግዲህ ሁሉን ነገር በቅርብ ሰሚና ተመልካች መሆኑን በተጨባጭ በተግባር ይኸው አረጋገጥኩላችሁ ይላል ማለት ነው። እና እናታችን አይሻ እንዳሉትና ኢማሙ አህመድ እንደዘገቡት አይሻ ቤት ነበሩ ነብዩ አለይሂ ሰላቱ ወሰላም። እሷ መጣችና ገባች። ቤቲቱ ትንሽ ናት፣ ክፍሏ አንድ ክፍል ናት። እኔ ወደ አንድ በኩል ጠጋ ብዬ ሰማ ነበረ የሚካሄደውን ክርክር አሉ አይሻ። እና ትንሽ ተኔ ራቅ ያለች ስለሆነ ሴትየዋ አንዳንድ ቃሏን እሰማታለሁ፣ አንዳንድ ቃሏ ደግሞ ያመልጠኛል አሉ። አንድ ክፍል ውስጥ ነን። አላህ ግን من فوق سبع سماوات قد سمع الله سبحان الذي وسع كل شيء سمعه አሉ። እና የአላህ ሰምዕና የፍጡር ሰምዕ ምንና ምን እንደሆነ እንግዲህ ይሄ ይበቃሃል ማለት ነው። አንድ ጠባብ ክፍል ውስጥ አብሮ ያሉ ሰዎች አንዳንዱን ቃል ይሰማለሁ፣ አንዳንዱ አይሰማኝም። አላህ ግን Subhanahu Wa Ta'ala በዛችው ቅጽበት ከሁሉ እንግዲህ ስንት ሺህ ምዕት ዓመታት የሚያሰድ ርቀት ወዳውኑ እሷ ድምጿ እዛ ደርሷል ማለት ነው። በዚህ መልክ እንግዲህ ሰማይ እሷ ትከራከራቸዋለች። መጣ ጉዳዩን ከመነሻ እስከ መድረሻው ታሪካቸውንም ጭምር ትነግራቸዋለች ማለት ነው። አውስ ብኑ ሳሚት هو ابن عمي وأحب الناس إلي ትላለች። ያጎቴ ልጅ ነው፣ አብሮ አደግነን፣ በጣም እወደዋለሁ፣ ይወደኛል። ግን ሰይጣን ድንገት ጣልቃ ገባና አጋጨን፣ ልለቅና ልንለያይ የምንችል ሰዎች አይደለንም ትላቸዋለች ለማስተዛዘን ማለት ነው። እንደገና ያው ቀድ አፍና ሸባቢ ወአከለ ማሊ፣ በወጣትነቴ ገንዘብ ነበረኝ፣ መልካም ቆንጆ ነበርኩኝ፣ መልኬም ደበዘዘ፣ ገንዘቤም አለቀ፣ ጉልበቴም ደከመ። አሁን እንደገና በመጨረሻ ሊወረውረኝ ይፈልጋል እንዳሮጌ ቁና ትላለች ማለት ነው። ደሞ በመካከላችን ገና ህፃናት የሆኑ ለጋ እድሜ ላይ ልጆች አሉን። እነዚህ ልጆች ደግሞ ኢንዶመምቱሁም ኢለይሂ ዳዑ፣ እሱ አባት ነውና ለአባታቸው ብዬ ጥሌ ብሄድ እሱ ያው ወንድ ነውና አሳዳጊ እናት ከለዳቸው ያው ዱርዬ ነው የሚሆኑት፣ ዋጋ ቢስ ይሆናሉ ልጆች አለች። ወኢን ዶመምቱሁም ኢለየ እኔ ይዣቸው ብሄድ ደግሞ ጃዑ፣ እኔ ምስኪን ነኝ፣ ምንም ገንዘብ የለኝም፣ ለራብ ይጋለጣሉ። ታዲያ ይሄን አይነቱ ስብስብ ችግር እንዴት ታውታለሁ ትላቸዋለች ማለት ነው። እና ከዞሪ ኡሚ ካለ እንደናቴ ጀርባ ሁኝብኝ ካለ ያው እርም አድርጎሻል፣ خلاص እርም ሆነሻል ይላሉ እሳቸው ማለት ነው። ያልተያዘ ሰው ግልግል ያውቃል። ይሄ መብት ጊዜ ኧረ በደንብ ይረዱኝ እንጂ እንዴት እንዴት ትላለች ማለት ነው። እንዴት ብዬ ልረዳሽ? አንድ ሰው ባል ሐራም ነው ካለ፣ ሐራም ሁኝብኝ ካለ ምን ማድረግ ይቻላል ይላሉ እሳቸው። እሷ ደግሞ በምንም አይነት ይሄ ነገር መፍትሄ ያስፈልገዋልና በደንብ ይታሰብበት እያለች እንደገና በየጣልቃው ደግሞ اللهم إليك أشكو إليك ضعفي፣ ድክመቴን ወደ አንተ አቤቱ እላለሁኝ፣ አንተ ድረስልኝ፣ አንተ ነህ ሚስጥር አዋቂው እያለች ጌታዋን ትጣራለች ማለት ነው። እንዳሰበችውም ወዲያው ደረሰላትና አላህ Subhanahu Wa Ta'ala መፍትሄውን በሚቀጥሉት አያቶች ሊያቀርብላት ነው ማለት ነው። الذين يظاهرون منكم من نسائهم እንግዲህ እነዚህ ሰዎች እንዳጋጣሚ ጥሩ ለኡመቱ ፈረጃ ሊያመጡ ነው አላህ ይሄን ነገር ያመጣው ማለት ነው። እና ሩበ ዳረትና ናፊዓ እንደሚባለው ጎጅ ነገር ሲመጣ በአንድ በኩል ኸይር ይዞ ይመጣል ማለት ነው። እነዚህ ሰዎች በዛ ጊዜ ይሄ ችግር ባያጋጥማቸው ይሄ አያት መጥቶ ቋሚ ለሙእሚኖች መመሪያ ሊሆን ባልቻለ ነበረ። እና الذين يظاهرون منكم ከናንተ ከሙስሊሞቹ እንደዚሁ የተናድደውና ተበሳጭተው ሚን ኒሳኢሂም ባለቤቶቻቸውን እንደ እናታችን ጀርባ ይሁኑብን እያሉ የሚምሉ ሰዎች አለ። ከነዚህ ጀምሮ እንግዲህ እነሱ ሰበብ ሆኑ እንጂ ህጉ አጠቃላይ መሆኑን ለማሳየት በጀምዕ አበረው ማለት ነው። እና እናንተም ሆናችሁ ከናንተ ውጭ ያለው ማንኛውም ሙእሚን ሰው ተነስቶ ሐላል ሚስቱን እንደ እናቴ ጀርባ ሁኝብኝ የሚል አነጋገር ከተጠቀመ ይላል፣ መጀመሪያ ይህ አባባል አግባብ የሌለው አባባል መሆኑን ተረዱ ይላል። የጃሂልያ ልማድ ነው ይሄ፣ በእስላም ተቀባይነት የለውምና ማሁነ ኡመሃቲሂም እነ ሚስቶች እናት ሁነው አያውቁም አላህ። የቃል እርምት ሊያረግ ነው መጀመሪያ ማለት ነው። ሚስት እንዴት እናት ትላታለህ? እና ሚስት ሚስት ናት፣ እናት እናት ናት። ማሁነ ኡመሃቲሂም ባለቤቶቻችሁ እናቶቻችሁ አይደሉም። የማይሆን ነገር ለምን ትናገራላችሁ ማለት ነው። إن أمهاتهم إلا اللائي ولدنهم እናቶቻችሁ ጠፍተዋችሁ ከሆነ እኔ ልንገራችሁ አርግዘው የወለዷችሁ ናቸው እናት የሚባሉት ይላል አላህ Subhanahu Wa Ta'ala። ምክንያቱም የማይሆን ነገር ሲናገር አንድ ሰው ምን ነካ ይባላል። እና እንደ የምትለው ይሄ እኮ ተቀባይነት የሌለው አግባብ የሌለው ቃል ነው የምትናገረው ያለው። እናት ማለት አንተ ምናልባት አታውቅ እንደ ቋንቋውን እኔ ልተርጉምልህ፣ አርግዛ አምጣ የወለደች ናት እናት የምትባለው። ይህች ግን ለትዳር ብለህ ያመጣሃት ናት ከጊዜ በኋላ። እናትና ሚስት ምን አገናኛቸው? ምኑን በምኑ ትመስለዋለህ ይላል ማለት ነው። እና ኢለላኢ ወለድነሁም ማለት እነዛ አርግዘው የወለዷችሁ ብቻ ናቸው እናት የሚባሉት። ከዛ ውጭ ያለ ግን እናት አይባልም። እናት ደግሞ ሁለት ሶስትም አይሆንም፣ አንዲት ናት እናት ሁልጊዜ። ወኢነሁም ለየቁሉነ ሙንከራ ሚነል ቀውሊ፣ እነዚህ የጃሂልያ ልማድ የተጠናወታቸው ሰዎች ግን እንደዚህ ወፈፍ ሲያደርጋቸው አስቀያሚ የሆነን ቃል ይናገራሉ። ይሄ ብቻ አይደለም፣ ብዙ መጥፎ ልማዶች አሏችሁ። እነዚህን የለመዳችኋቸውን የብልግና ቃላቶች መናገርን ማቆም አለባችሁ ይላል ማለት ነው። ወዙረን የለየለት ውሸትንም ይናገራሉ። አንድ ሰው ሚስቴ እህት ናት ብሎ ከተናገረ ማንም ሰው ውሸት መሆኑን የታወቀ የለየለት ውሸት ነው ማለት ነው። ወኢነላህ ለዐፉውን ገፉር፣ ከመሆኑም ጋራ አላህ Subhanahu Wa Ta'ala ለሙእሚኖች ይቅርባይና መሐሪ ነውና ስተቱን ተረድታችሁ ተጸጽታችሁ የምትመለሱ ከሆነ አላህ በይቅርታ እንደሚያልፋችሁና ምህረቱን እንደሚያጎናጽፋችሁ ነው እንጂ ስተቱ ቀላል አልነበረም በማለት ጀመረ ማለት ነው። እና ሰውየውን ገሰጠው ማለት ነው። እሱንና እሱን የመሰለውን የዚህ አይነት ቃል የሚናገሩት ሰዎች መጀመሪያ ራሳቸውን ማስተካከል እና ህገወጥ የሆኑ ቃላቶችን ከመናገር መቆጠብ ያስፈልጋል። ሙስሊም የሆነ ሰው በተለይ ልቅ መሆን የለበትም። የሚናገራቸው ነገሮች ሁሉ የተመዘኑ የተመጠኑ ከጌታም ከሰውም ጋር የማያጣሉ መሆን አለባቸው ማለት ነው። ከመሆኑም ጋራ ደግሞ አላህ Subhanahu Wa Ta'ala አይጨክንም። ተውባ አድርገው ስህተታቸውን አውቀው ለሚመለሱ ሰዎች እንደሚቀበላቸውና ምህረት እንደሚሰጣቸውም ተስፋ ሰጠ ማለት ነው። ወለዚነ ይዛሂሩነ ሚን ኒሳኢሂም፣ እና አሁን እንደተባለው ከናንተው ጀምሮ አንዳንድ ሰዎች እየተነሱ ባለቤቶቻቸውን እንደናቴ ጀርባ እርም ሁኝብኝ የሚባል አነጋገር የሚናገሩ ሰዎች መናገር የለባቸውም ብለናል። ግን ከተናገሩስ ምን ይሁን፣ መፍትሄው ምንድነው ወደሚለው ስንመጣ ይላል፣ መጀመሪያ አንቺ ከዛሬ በኋላ ፍቃዴን አላከበርሽምና እንደናቴ ጀርባ ሁኝብኝ ብሎ ከተናገረ በኋላ ثم يعودون እንደገና አላርመው ብሎ ደግሞ ይመለሳሉ ማለት ነው። ይሄንን እንግዲህ ውሳኔ የሰጠ ሰው ደግሞ ዘወር ብሎ ማየት አልነበረበትም፣ በቃሉ መጽናት ነበረበት። ምክንያቱም እሱ በፍቃዱ ሐራም ሁኝብኝ ብሏል፣ ሐራም አድርጓታል። ከዛ በኋላ ልክ ያው ሐራምነቱን አክብሮ መቀጠል ነበር እንጂ እንደገና መልሶ መልከስከስ አይገባውም ነበር። እንደገና ተመልሶ ግን ይህችን ሴት እንደ ሚስት ለመያዝ የሚያስብ ከሆነ እንደፈለክ ተናግረ ስትፈልግ ደግሞ መመለስ የለም፣ ጠጠር ያለ መቀጫ ያስፈልግሃል፣ ማረቅ ይገባሃል። እና ያን መቀጫውን ሳትከፍል እንዳትመለስ ይላል ማለት ነው። ثم يعودون لما قالوا፣ መጀመሪያ እንደናቴ ጀርባ እርም ሁኝብኝ ብለው ተናግረው ሲያበቃ ያንን የተናገሩትን ቀን ሽረው ልክ ምንም ነገር እንዳልተናገረ መልሶ ወደ ባለቤቱ መምጣት የሚያስብ ከሆነ እንደዚህ አይነት ሐሳብ ያላቸው ተመላሾች ፈተህሪሩ ረቀበቲ من قبل أن يتماسا፣ መጀመሪያ ከመነካካታቸው ከመገናኘታቸው በፊት አንድ ባሪያ ነፃ ማውጣት ግድ ነው በላቸው ይላል ማለት ነው። እና ይሄን አይነት መሐላ የማለ ሰው አንድ ባሪያ ነፃ ታወጣ በኋላ ነው ወደ ሚስቱ መመለስ የሚችለው። ይሄን ሳያደርግ ግን መመለስ አይፈቀድለትም በነፃ ይላል ማለት ነው። እንግዲህ ያላረፈ ሰው እዳ ነው የሚያመጣው ማለት ነው። በገዛ እጁ ያላሉትን እንደዚህ ተናግሮ ምንም የሚላስ የሚቀመስ የሌላቸው ሰዎች ናቸው፣ ድሆች ናቸው። አሁን ባሪያ መግዛት ማለት ቀላል ነገር አይደለም። ቢያንስ እስከ 10,000 ይጠይቃል። ይሄንን ታትከፍል እንዳትመለስ ይለዋል ማለት ነው። ሚን ቀብል አየተማሳ፣ ይሄውም ደግሞ ከመነካካታቸው በፊት ነው ማለት ከግንኙነት በፊት መጀመሪያ መቀጫው መጠናቀቅ አለበት። አስቀድሞ ካደረገም ደግሞ ሌላ ኸጦ ነው ማለት ነው። መጀመሪያ ለመመለስ ከወሰነ ባሪያውን ፈልጎ አምጥቶ ነፃ ታወጣ በኋላ ነው መታረቅ የሚችለው ማለት ነው። ذلكم توعظون به፣ እና ይሄ እናንተ የምትገሰጡበት የሆነ መቀጫ ነው። ምክንያቱም ምንም ነገር እንደማያስከትልባችሁ ስላወቃችሁ ነውና እንደፈለጋችሁ የምትዘላብዱት። እንዲህ አይነት ጠጣር መቀጫ የሚያስከትል መሆኑን ካወቀ ማንም ሰው አደብ ይገዛል ካሁን በኋላ። እና ለማስጠንቀቂያ ጥሩ ማረቂያ እንዲሆንላችሁ ብዬ ነው ይሄን ያዘዝኩት ይላል ማለት ነው። ወላህ ቢማ ተዕመሉነ ኸቢር፣ አላህ በምትሰሩት ነገር ጥልቅ አዋቂ የሆነ ጌታ ነው። በቃል የምትናገሩትና በገሃድ የምትሰሩት ብቻ ሳይሆን በልባችሁ የምታብላላትን ሳይቀር አውቃለሁኝ። ተማን ለመደበቅ ታስባላችሁ? ስለዚህ ያን አይነት ነገር ከተናገራችሁ እያንዳንዱ ባሪያ ነፃ ሳያወጣ መመለስ የለበትም፣ ወንዱ ማለት ነው። እሷ የለባትም አልተናገረችምና። በዚህ መልክ እንግዲህ የመጀመሪያው መቀጫ አማራጭ አንድ ባሪያ ነፃ ማውጣት ነው ተብሎ ውሳኔ ተሰጠ ማለት ነው፣ ችግሩ እንዲፈታ። ይህን ካልቻለስ አርሐሙ ራሒሚን ነውና የፈለገው ወጥተ ወርደ ማድረግ አለብህ ብሎ ሊያስጨንቅ አይፈልግም። ما جعل عليكم في الدين من حرج፣ ሌላም አማራጭ ሊሰጥ ነው ማለት ነው። ባሪያ ነፃ ማውጣት የማይቻል ከሆነስ ሚስቱን ደግሞ መመለስ አለብኝ ካለ ምን ይበቃዋል የሌለው ሰው? فمن لم يجد ይሄንን ባሪያ ነፃ ለማውጣት የማይችል ሰው ለመግዛት አቅም ከሌለው ወይም ደግሞ መጀመሪያውንም በእጁ የሌለ ከሆነ ወይም እንዳሁኑ ጊዜ ባሪያ የሚሸጥ የሚለወጥ በገበያ ላይ ራሱ ተጠፋ ምን ይሆናል? ይሄም እንደሚመጣ ያውቃል አላህ Subhanahu Wa Ta'ala። ያን ጊዜ ደግሞ ሌላው አማራጭ ምንድነው? ፈሲያሙ ሸህረይኒ ሙተታቢዓይን፣ ሁለት ተከታታይ ወራቶች መጾም ይኖርብሃል። ሚን ቀብሊ አን የተማሳ፣ አሁንም ከመገናኘታችሁ በፊት ይላል ማለት ነው። እና አንቲ ከዞሪው ብለህ የተናገርካትን ሴት ለመመለስ ከፈለክ መጀመሪያ በአንደኛ ደረጃ አንድ ባሪያ ነፃ ማውጣት አለብህ። እሱን ካልቻልክ ደግሞ 2 ወር 60 ቀን በተከታታይ ያለ እረፍት መጾም አለብህ ይላል ማለት ነው። ይሄ እንግዲህ ሰቅጣጭ የሆነ መቀጫ ነው ማለት ነው። አንድ ሰው በሁለት ወር በመደዳው ሳያርፍ መጾም ማለት በጣም ከባድ ነው። ረመዳን እንኳን ምን ያህል ነው ሰውን የሚከብደው፣ ያውም በጀማዓ በህብረት ሆኖ ማለት ነው። በተናጠል ደግሞ ይከብዳል። በዚህ መልክ 2 ወር በተከታታይ መጾም አለበት። ወንድ እንግዲህ ምንጊዜም የሚከለክለው ነገር የለም። 2 ወር መደዳውን መጨረስ ይችላል። ሴት ቢሆን ግን በመካከል የወር አበባ ይመጣል፣ መጓደል ይመጣል። ያ በሚሆንበት ጊዜ ደግሞ ሌላ መፍትሄ ይኖረዋል ማለት ነው። እና የመጀመሪያው አማራጭ አንድ ባሪያ ነፃ ማውጣት፣ ሁለተኛ 2 ወር በመደዳው አስከታትሎ መጾም፣ ይሄውም ከመገናኘት በፊት በማለት ሸረጠው ማለት ነው። ፈመን ለም የስተጢዕ 2 ወር በመደዳው መጾም የማይችል እስከሆነ እንደገና ሌላ አማራጭ ይሰጥሃል ማለት ነው። አንዳንድ ሰው ጤና የሌለው ይሆናል፣ ደካማ ይሆናል። 2 ወር ቀርቶ አንድ ወር መጾም የማይችል ሰው ይኖራል። ይሄ ከሆነስ ደግሞ ምን ይሆናል አማራጩ ካላችሁ ፈኢጥዓሙ 60 ሚስኪና፣ 60 ምስኪንን መመገብ ይኖርበታል ማለት ነው። ለእያንዳንዱ ቀን አንዳንድ ምስኪን ማለት ነው። እና 60 ቀን በመጾም ፈንታ መጾም የማይችል ከሆነ ገንዘብ አዘጋጅቶ ለ60 ምስኪኖች የሚበቃ ምግብ አዘጋጅቶ መጀመሪያ ያንን ማደል ይኖርበታል ለምስኪኖቹ ማለት ነው። እና ሶስት አማራጮችን ሰጠ አላህ Subhanahu Wa Ta'ala። መጀመሪያ ኢትቁ ረቀባ፣ ሁለተኛ ሲያሙ ሸህረይን ሙተታቢዓይን፣ ሶስተኛ ደግሞ ኢጥዓሙ 60 ሚስኪና የሚለውን ከዚህ ከሶስቱ ከመጀመሪያ እስከ መጨረሻው ድረስ ቅደም ተከተሉን ጠብቀህ የመጀመሪያውን ካልቻልክ ወደ ሁለተኛው፣ ከሁለተኛው ካልቻልክ ወደ ሶስተኛው እየተሸጋገርክ እነዚህን አማራጮች ያላደረገ ሰው በነፃ መጃነን መመለስ አይፈቀድም አለ አላህ Subhanahu Wa Ta'ala። ይሄን ያደረገው ለምንድነው? ይህ አይነት አነጋገር በህብረተሰቡ መካከል በጣም የተስፋፋና የተንሰራፋ ነገር ስለሆነ ሊነቅለው ፈልጎ ነው ማለት ነው። የጃሂልያ ልማድ ስለሆነ የማያዳግም እርምጃ መወሰድ አለበት እንጂ በቀላሉ ዝም ብሎ በትንሽ መቀጫ እንትን ቢሎት አሁንም መልሶ ያደርጋል። እና ሌላ ላየ ለሰማው ሁሉ እንደዚህ እኮ ታልክ እንዲህ አይነት ነገር ነው የሚጠብቅህ ከተባለ አደብ ይገዛል ሁሉም ማለት ነው። በዚህ መልክ እንግዲህ አማራጭና መፍትሄዎቹ ተሰጡ ማለት ነው ለነ አውስና ለነ ኸውላ። በሚሰጥ ጊዜ ሴትዮዋ በጣም ጥሩ ሰው ናት፣ ባሏን ትወደዋለች፣ ታስብለታለች፣ እሱ ነው የሚያስቸግራት። ይህ ጊዜ መጀመሪያ አንድ ባሪያ ነፃ ማውጣት አለበት ሲባል እንኳን የራሱ ታልሆነ በቀር ምንም ባሪያ የሚባል ነገር እሱ አይችልም መግዛት፣ እንዴት እንዲህ ነገር ትላለህ አለች።
ሰውየውም ተጠርቶ ሳይጠየቅ እሷ ጥብቅና ቆመች ማለት ነው። ምንም የለውም እኮ ነው የምለውት፣ እንዴት አድርጎ ባሪያ ነፃ ያወጣል በምትል ጊዜ እሺ 2 ወር ይጾም። 2 ወር እንዴት አድርጎ ይጾማል? የጃጃ ሽማግሌ እኮ ነው አለች። አይችልም። እሺ 60 ሚስኪን 60 ባይገርመው ዛሬ እራት አልበላንም እኛ ለራሳችን እራት ሳንበላ ነው ያደርነው። 60 ሚስኪን ከየት አምጥተን ነው የምናበላው አለች። ይሄ ጊዜ የሚሉትን አጡ፣ አማራጮች ሁሉ አለቁ፣ ተሟጠጡ ማለት ነው። እና ይሄ ሁሉ እንግዲህ ተሐውራኩም የሚለው አላህ ይሄ ነው ማለት ነው። ክርክሩ በጣም የተጧጧፈ ነበረ። ከዛ በኋላ እንደ ግራ ገብቷቸው እሳቸው ዝም ብለው ተቀመጡ። እሷም ያው መፍትሄውን ለማግኘት ተፋጣ ቁጭ አለች ማለት ነው። በአጋጣሚ የሰው ዚያራ አረጋለሁ ብሎ የተባረከ ሰው ሁለት ዝንቢል ተምር ሞልቶ እንደዚህ ተሸክሞ መጣ ማለት ነው። ለነብዩ ሀዲያ ብሎ ሰጣቸው። አልሐምዱሊላህ አሉ። መፍትሄ መጣልን። እንግዲህ አንድ ሚክተል ይሄን አንዱን ዘንቢል ሰጥቻችኋለሁ ወስደ ይሄንን ያከፋፍል አለ። የዛ ጊዜ እሷም ደግሞ እኔም አንድ ዘንቢል አለኝ እጨምርለታለሁ አለች። ማሻአላህ ያንን ይዘው ሄደው አከፋፍለው ችግራቸው ተፈታ ይላል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ሙእሚኖችን አንዳንድ ጊዜ አላስፈላጊ ነገሮችን በሚሰሩና በሚናገሩ ጊዜ እንዴት እንደሚያርማቸውና እንዳውም ይህ አይነት አላስፈላጊ ቃላት ከህብረተሰቡ መወገድ እንዳለበት ሰቅጣጭ የሆኑ መቀጫዎችንም ይሰጥ ነበረ ማለት ነው። ለምን ሰው ዝርክርክ ከሆነ ሁልጊዜ በዚህ መልክ እየቀጠለ ከሄደ ችግር ነው። መወገድ ያለባቸው ችግሮች መወገድ አለባቸውና ጠጣር የሆኑ አማራጮችን በመስጠት ሰዎቹን አደባቸውና አስተማራቸው ማለት ነው። እና ሚን ቀብሊ አየተማሳ ተመነካከታቸው በፊት መሆን አለበት የሚለውን ሁለት ጊዜ ደገመው፣ በሶስተኛው አላለም ስለታወቀ ማለት ነው። እና ሶስቱም አማራጮች ተግንኙነት በፊት መሆን አለባቸው። ذلك لتؤمنوا بالله ይላል። እና እነዚህን አማራጮች መቀጫዎች በቅደም ተከተል የመደብኩት ለምንድን ነው? ኢማናችሁን ልፈትን ነው ይላል። ትክክለኛ ኢማን ያለው ሰው እንግዲህ ሲያጠፋ መቀጫውንም በጸጋ ነው የሚቀበለው እና በገዛ ጥፋቴ ነው ይላል። ሙናፊቅ ተሆነ ፋሲቅ ተሆነ ግን የበለጠ ይግረጨረጫል ማለት ነው። ምን እዳ መጣብኝ ይላልና ያ ኢማናችሁ ደግሞ ሊፈተን ነው። ይሄን ነገር ከምር የጥፋታችሁን ተረድታችሁ በጸጋ የምትቀበሉ ከሆናችሁ ፈተና አለፋችሁ ማለት ነው። መቀጫውንም አልቀበልም ካለ እየቻለ ግን ይሄ ደግሞ ወደ ባሰው ወደ ኒፋቅ ዓለም ገባ ማለት ነው። እና ትክክለኛ ኢማን ያላችሁ መሆኑን ልትፈተኑ ነው ይሄ የተደረገው። በአላህና በመልእክተኛው ማመናችሁ የሚረጋገጠው ስታጠፉ መቀጫ ሲሰጣችሁ መቀጫውን የምትቀበሉ ከሆናችሁ ነው ማለት ነው። ወቲልከ ሁዱዱላህ እና ይሄን ጉዳይ በተመለከተ የአላህ ድንጋጌዎች እነዚህ ናቸው። መጀመሪያ የማይገባ ቃል መናገር የለብህም። ከተናገርክ ደግሞ በዛ ሳቢያ የተመደበውን መቀጫ በቅደም ተከተል መወጣት ግድ ነው ማለት ነው። ወሊልካፊሪና አዛቡን አሊም እና የጌታን መመሪያና ህግጋቶችን የማያከብሩ የሆኑ ሰዎች ካፊሮች ናቸው። ካፊር እንዳትሆኑ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። እና እንግዲህ በዚህ አንዲት መስአላ ናት። አሁን ሚስቴ እንደ ባለ እንደ እናቴ ጀርባ ትሁንብኝ ብሎ በመናገሩ ነው ይሄ መዘዝ የመጣው ማለት ነው። በዚህ ሳቢያ አላህ መመሪያ መጣ። መጀመሪያ አባባሉ ህገወጥ ነው፣ ብልግና ቃል ነው የተናገርከው፣ ይሄን እንዳይለመድህ ደግሞ ተተናገርክም መቀጫ አለ። ከአንድ እስከ ሶስት ቅደም ተከተል አስቀመጠ ማለት ነው። ይሄ የአላህ ሁዱር ነው አለ። ተመልከቱ፣ የአላህ ደንቦች ድንጋጌዎች ናቸው። ማንም ሰው ሊያሻሽላቸው ሊቀይራቸው የሚቻሉ አይደሉም ይላል ማለት ነው። ይሄንን እነዚህን መስአላዎች በዚህ መልኩ አላህ እንዳዘዘ ያልተቀበለና ገቢራዊ ያላደረገ ሰው ምን ይሆናል? ካፊር ይሆናል ይላል አላህ Subhanahu Wa Ta'ala። ካፊር ከሆነ ደግሞ ለካፊሮች የታወቀው አሳማሚ የሆነ የጀሃነም ቅጣት ነው የሚጠብቃቸው ይላል። እንግዲህ ኡመተል ኢስላም ምን አይነት ማጥ ውስጥ እንደገባች ነው የሚያሳየው። አንዲት መስአላ ለአንድ መስአላ የወረደችውን አያት ያልተቀበለና ያላከበረ ሰው ተካፊር ይቆጠራል እያለ ነው አላህ Subhanahu Wa Ta'ala። እና አሸራት ሚአቱል አያት የወረደበትን አህካመ ሸሪዓን በሙሉ ሰርዞ እንደገና በሰው ሰራሽ ህግ ኡመትን እመራለሁ የሚል ህዝብ የሚል ባለስልጣን ምን አይነት አደጋ ነው ያመጣው ማለት ነው። ኡመቱን ያለውል በግድ ወደ ኩፍር ነው የነዳው ማለት ነው።
ስለዚህ የአላህን አህካም የአላህን ተሽሪዕ ተግባራዊ እናደርጋለን ሲሉ አላደርግም አንቀበልም የሚል ህዝብ ካለ በቀጥታ በጅምላ እንደከፈረ ይቆጠራል ማለት ነው። ባለስልጣናትም ደግሞ እንደዚህ ከእስላም ውጭ ከሸሪዓ ውጭ እናስተዳድራለን ብለው በሚያውጁ ጊዜ ዝም ብሎ የሚቀበል በጸጋ የሚስማማ ህዝብ ካለ ይሄ ነው የሚጠብቀው ማለት ነው። እና በጣም ጅድ ኸጢር አደገኛ ነገር ነው። አንዲት አያትን ያልተቀበሉ ሰዎች ወሊልካፊሪና አዛቡን አሊም ይላል አላህ። ግን ይሄን ሁሉ በ30 ጁዝ ቁርአን የተደነገገው ስንት ነገር ነው ያለው። ይሄን ሁሉ በሙሉ ሰርዞ ነው እኛ በዘመናዊ ህገ መንግስት እንተዳደራለን የሚለው ሁሉ ማለት ነው። ይሄ ምን አይነት አደጋ እንደሆነ ማወቅ አለብን። ስለዚህ ማንም ሰው የሸሪዓ ጉዳይ በሚነሳበት ጊዜ ኢማን ያለው ሰው በዚህ ጉዳይ ማወላወል የለበትም ማለት ነው። የምትችለውን ተቃውሞ ማሳየት ይኖርብሃል። አልሐምዱሊላህ ሁሉንም በየአቅሙ ነው የሚያዘው። መን ረአ ሚንኩም ሙንከረን ፈሊዩገይርሁ ቢየዲህ፣ አቅም ካለህ በአቅምህ፣ ከሌለህ ደግሞ ፈቢቀውሊህ፣ ተዛ ታልቻልክ ደግሞ ፈቢቀውሊህ ወቢቀልቢህ፣ በሶስቱ ደረጃ ተሶስቱ ደረጃ አንዱን እንኳን ልታረግ ይገባሃል ማለት ነው። አቅም ያለው ከሆነ ኃይል ያለው ከሆነ እኛ ሙስሊሞች ነን፣ ከዲናችን ውጭ ባለ ነገር አንመራም፣ የመጣው ይምጣ ማለት ግዴታ ነው ማለት ነው። ይህንን ደግሞ የማትችል ታቅም በላይ የሆነ ኃይል ከመጣ አገርም በሙሉ የሚጨፈጭፍ ነገር ከመጣሳ የዛ ጊዜ አላህ በምትችለው አቅም ነው እንትን ያለህ። እኛ ይሄን ነገር ተቃውመናል አልተቀበልንም ሊታወቅልን ብለህ አቋምክን ግልጽ ማድረግ አለብህ እንጂ መልፈስፈስ የለብህም ማለት ነው። ይሄንንም መናገር አይፈቀድም፣ የተናገረ በሙሉ እንረሽነዋለን ከተባለ ቢያንስ በልብህ እያለቀስክ የዱዓህን እያደረክ ጊዜ ፈረጃ ትጠብቃለህ ማለት ነው። እና የመጣው ነገር መቀበል አለብን በሚል ግን ዝም ብሎ በጭፍኑ ሆ ብለህ የምትቀበል ከሆነ በኩፍር ውስጥ ነው የምትዘፈቀው ነው የሚለው አላህ። ስለዚህ ይሄን ነገር ቢያንስ እንኳን በቅልቡ መቃወም አለበት። እና ማንም ሰው ማለት ነው ሙስሊም ሀገር ነኝ የሚለው ይሄን ማድረግ በጣም በጣም የሚያሳዝን የማይጠበቅ ጉድ ነው። ግን እንደኛ በሌሎች የተደቆስነው ደግሞ ያው ምንም ደካሞች ብንሆንም ዘላለም ደካማነትን ተሸክሞ መኖር አይገባም። ተልብ ታለቀሱ እምባ አይገድም ይባላል። ይሄ ነገር አደገኛ መሆኑን ከተረዳን እስከዛሬ ያለፈ አልፏል። ለወደፊት ግን እኛ የጌታችንን ህግ ትተን በሰይጣን ህግ የምንመራው እስከ መቼ ነው የሚለው ጥያቄ ሁልጊዜ ሊታሰብበት ይገባል። ዛሬ ካልተሳካ ነገ፣ ነገ ካልተሳካ ከነገ ወዳ፣ አንተ አንድ እርምጃ ከሄድክ ልጅህ ደግሞ ሁለተኛ እርምጃ ይመጣል። የልጅ ልጅህ ደግሞ አንድ ቀን ውጤት ላይ ይደረሳል። ዝም ብለህ ባለህበት ይበልበለኝ የምትል ከሆነ ግን ተፈቅተ አለል ኩፍር፣ በኩፍር ላይ እንደተስማማ ነው የሚቆጠረው ማለት ነው። ይሄ ከሆነ ደግሞ አላህ Subhanahu Wa Ta'ala የትናንቶቹን ካፊሮች ለምንድነው ካፊር የሚላቸው? የሱን ፍቃድ ስላላከበሩና ስላላስከበሩ ነው። ስለዚህ እንግዲህ እንዲህ አይነቱን ነገር እኛ ብዙዎቻችን ካለማወቅ የተነሳ ዝም ብለን ሆ እያልን ነው እንትን ድጋፍ እየሰጠን ነው፣ በሁለት እጃችን እያነሳን ነው እየመረቅን እንትን የምንላቸው። ይሄ ማድረግ አይገባም፣ አይ ዲን አይፈቅድልህም ማለት ነው። ተሐፉዝ መሆን አለብህ፣ መቆጠብ መቻል አለብህ። ቢያንስ ደግነቱ ዲሞክራሲ የሚባለው ነገር በዱላ ኑ ውጡና ምረጡ አይልም። አይደለም እንዴ? የፈለገ ነው የሚመርጠው፣ ቅስቀሳ ይደረግልሃል። ያን ሂዶ ፍቃደኛ ሆኖ ግን ይሄን ነገር ታላህ ሌላ ያለ ህገ መንግስት አጸድቃለሁ ብለህ ሂደህ ከመረክ በቀጥታ ኩፍር ነው የምትመርቀው ማለት ነው። በቤት ቁጭ ታልክ ታኮረፍክ ግን ይሄ አንድ ተቃውሞ ነው ራሱ። ሌሎቹ ጫኑብህ እንጂ አንተ አልፈቀድከውም ነበር ማለት ነው። ስለዚህ ታሁን ቀደም ደጋግሜ እንደምላችሁ ይሄ ከአላህ ፍቃድ ውጭ የሆኑ መመሪያዎች በማንኛውም ዓለም በሚመጡ ጊዜ የሰው ልጆች ህዝቦችም ፈተና ላይ ነው የሚወድቁት፣ ተመሪዎችም ፈተና ላይ ነው የሚወድቁት ማለት ነው። ካፊር የሆኑት በአንድ ፊቱ ለይቶላቸዋል፣ ያው ካፊር ናቸው። ግን ሙስሊም ነን የሚሉት ይሄ ነገር በሚመጣበት ጊዜ በጣም ጥንቃቄ ያስፈልጋቸዋል ማለት ነው። በሚችሉት ደረጃ ሁሉ ተቃውሟቸውን ማሳየት አለባቸው፣ ታቅም በላይ እስካልሆነ እስከ መጨረሻ ድረስ ማለት ነው። ስለዚህ የወትሮ አምባገነኖች ምርጫ የሚባል ነገር የለም። በማንኛውም አጋጣሚ ጉልበት ያለው ስልጣን ላይ ይወጣል፣ ይጨፈጭፋል። ከዛ በኋላ የፈለገውን ስርዓት ህግ ብሎ አምጥቶ ይጭንብሃል ማለት ነው። አንተ ያን ነገር አልተጠየቅክም፣ መልስም አልሰጠህም። ያው በግድ ነው፣ ጉልበት በጉልበት ነው የተጫነብህ ማለት ነው።
ያ አንድ ነገር ነበረ ማለት ነው። ጉልበት የለህም፣ ምን ማድረግ ትችላለህ? ግን እያወገዝከው ነው፣ በልብህ ያ ቃል እንዳልተቀበልከው። በአሁኑ ጊዜ ግን ዘመናዊ በሆነ መልኩ ኩፍሩን እያስመረቁ ነው የሚጭኑብን ማለት ነው። እኛ ራሳችን እንድንባርከው ያደርጉናል። ወትሮ ማንም አይጠይቀንም፣ አያስፈቅደንም። በቃ ያው ተገዳጅ ነው ተገዳጅ ነው ተጭኖብሃል፣ ምን ታረጋለህ? اتفاق አለም። አሁን ግን اتفاق ታላደረጋችሁ በስተቀር እየተባለ ነው። ይሄን ማወቅ አለብን። ኑና መርቁ፣ ምረጡ፣ መብትህ ነው፣ ዲሞክራሲ መብትህ ነው ይላል። መብት የቱ መብት ነው ተሰጥቶ የሚያውቀው? እሱን ለመመረቅ ሲሆን ነው ባለመብት የምትሆነው ማለት ነው። ስትቃወመው ግን ተመልከት፣ ሱሪያ ሲመረጥ ህዝብ መረጠኝ ብሎ ነበር። ውረድ ሲባል ግን መብት የለውም፣ የማውረድ መብት ማለት ነው። መብት የሚባለው በጮሌዎች ራሳቸው የሚፈልጓትን ነገር ብቻ እንድትተባበራቸው ነው። አንተ የምትቃወማት ነገር ግን ማንም አይሰማህም ማለት ነው። ስለዚህ በአሁኑ ጊዜ ኩፍርን እያስመረቁ ነው። እና አንተ ራስህ እኮ የባረከው የተቀበልከው ህገ መንግስት ነው ይልሃል ነገ ማለት ነው። እኔ አልማርክም፣ ጌታ የፈጠረ ጌታ መመሪያ አስቀምጦልኛል፣ በዛ ምራኝ፣ ካልሆነ ግን ተዚህ ውጭ ያለን ነገር አልቀበልም የሚል አቋም ሊኖረው ይገባል ማንኛውም ሙእሚን የሆነ ሰው ማለት ነው። ያን ነገር ግን ተተቀበለ እነሱም በዛ ይጠየቃሉ፣ አስተባባሪዎቹ መሪ ተብዬዎችም፣ አንተም ደግሞ ከሱ ባልተለየ አንተ ደግፈው ባርከው አይደለም እንደ ለዚህ ደረጃ የበቃው፣ ስለዚህ በኩፍር ተባባሪ ናችሁ የሚለው ነው የሚመጣውና ይሄን ልናቅ ይገባል ነው። አዛ ወሰለላሁ ዐለይሂ ወሰለም አላ ነቢይ። ቀጣውን በሚከተለው ኢንሻአላህ።